በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ውድ የምክረ ቅዱሳን ቤተሰቦች፣ እግዚአብሔር እንደወደደና እንደፈቀደ መጠን ዛሬ ወደ እናንተ ይዤላችሁ የቀረብኩት አባታችን ቅዱስ ዮሐንስ አፈወርቅ ጾምን በተመለከተ የሰጠንን መንፈሳዊ ምክር ይሆናል። ይህ መንፈሳዊ ምክር ለብዙ ወንድሞችና እህቶች እንዲደርስ like እንዲሁም share በማድረግ ይጀምሩ። የምክረ ቅዱሳን ቤተሰብ ካልሆናችሁም subscribe በማድረግና እንዲሁም የደወል ምልክቷን በመንካት በየጊዜው የምንለቀው መንፈሳዊ ምክር ወደ እናንተ ይደርስ ዘንድ ተባበሩ። ጾም። ጾም መድኃኒት ናት። አወሳሰዷን በትክክል ላላወቁ ግን ጥቅም የላትም። ይህችን መድኃኒት የሚወስድ ሰው በየስንት ሰዓቱ እንደምትወሰድ፣ በምን ያክል መጠን እንደምትዋጥ፣ ለምን አይነት በሽታ እንደምትጠቅም፣ በየትኛው ወራትና በየትኛው የአየር ሁናቴ እንደምትወሰድ፣ ከእርሷ ጋር የሚወሰዱና የማይሄዱ ምግቦችን እንዲሁም ሌሎች ከእርሷ ጋር የማይስማሙ ነገሮችን ለይቶ ማወቅ አለበት። እነዚህን ግምት ውስጥ አስገብተን የማንወስዳት ከሆነ ግን ከጥቅሟ ይልቅ ጉዳቷ ያመዝናል። አንድ በሐኪም የታዘዘልን የደዌ ዘሥጋ መድኃኒት በትክክል ከወሰድነው ከሕመማችን እንፈወሳለን። የነፍሳችንን ደዌ ለመፈወስ ብለን በምንወስደው መድኃኒት ደግሞ ከዚህ የበለጠ መጠንቀቅ ይገባናል። ጾም ሁለመናችንን የምንለውጥባት መሳሪያ ናት። ምክንያቱም የጾም መስዋዕት ማለት ከምግብ ብቻ መከልከል አይደለምና ከኃጢአት ሁሉ መከልከል እንጂ። ስለዚህ እየጾምኩ ነው እያለ ራሱን ከምግብ ብቻ የሚከለክል ሰው ቢኖር እርሱ ጾምን እያቃለለና እያጥላላ ነው። እየጾማችሁ ነውን? እንግዲያውስ መጾማችሁን በተግባር አሳዩኝ። እንዴት አድርገን እናሳይህ ትሉኝ ይሆናል። እኔም እንዲህ ብዬ እመልስላችኋለሁ። ድሃው እርዳታችሁን ፈልጎ እንደሆነ ቸርነትን አድርጉለት። የጠላችሁትን ሰው ካያችሁት ፈጥናችሁ ታረቁ። ባልንጀራችሁ ተሳክቶለት ስታዩት በእርሱ ላይ ቅናት አትያዙ። ቆነጃጅትን ስታዩ በዝሙት ዓይን አትመኙ። እንዲህ እንዲህ እያደረጋችሁ በትክክል መጾማችሁን አሳዩኝ። በሌላ አገላለጽ አፋችሁ ብቻ ሳይሆን ዓይኖቻችሁ፣ እግሮቻችሁ፣ እጆቻችሁና የሰውነታችሁ ሕዋሳቶች በሙሉ ይጹሙ። እጆቻችሁ ከመስረቅና የእናንተ ያልሆነውን ከመውሰድ ይጹሙ። እግሮቻችሁ የኃጢአት ሥራን ለመፈጸም ከመፋጠን ይቆሙ። ዓይኖቻችሁ ውጫዊ በሆነ ውበት ምክንያት ከመቅበዝበዝ ይጹሙ። ጥሉላትን ወይም የፍስክ ምግብን እየበላችሁ አይደለም አይደል? እንኪያስ በዓይኖቻችሁም ክፉ ነገርን አትብሉ፣ የሚታዩ ነገሮች ለዓይን ምግቦች ናቸውና። ጆሮቻችሁም ይጹሙ። የጆሮ ጾም ሐሰተኛ ወሬንና ሐሜትን አለመስማት የመሳሰለ ነው። አንደበታችሁም ከከንቱ ንግግር ይጹም። አሳንና ሌሎች ጥሉላትን ከመብላት ተከልክለን ሳለ ነገር ግን ወንድሞቻችንን በሐሜት የምናመነዥካቸውና የምንበላቸው ከሆነ ምን ጥቅም አለው? ወንድሙን የሚያማና የሚነቅፍ ሰው እርሱ የወንድሙን አካል ያቆስላል፣ ሥጋውንም ይበላል። ለዚህም ነው ሐዋርያው ይህን አስመልክቶ እጅግ የሚያስደነግጥ ንግግርን የተናገረው እንዲህ ሲል፣ እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ 5 ቁጥር 15። ስታሙ በጥርሳችሁ የወንድማችሁን ሥጋ አትነክሱም፣ ነፍሱን ግን ታቆስሉታላችሁ። እንዲህ በማድረጋችሁ ራሳችሁን፣ ወንድማችሁንና ሌሎች ብዙ ሰዎችን ትጎዳላችሁ።
አንደበታችሁ ክፉ ነገርን ከመናገር ካልጾመ ጉዳቱ በዚህ ብቻ አያበቃም። በሐሜታችሁ እናንተ የሚሰማ ወንድማችሁ የሐሜት ተባባሪ ይሆናልና። በዚህ ምክንያት እርሱንም በደለኛ ታደርጉታላችሁ። የራሱን ኃጢአት እንዳይመለከት ስላደረጋችሁት ሳያውቅ ከሐሜተኞች ጎራ ይቀላቀላል። በዚህ ሰዓት የሌሎች ወንድሞችን ድካም እየተመለከተ እርሱ ግን በመጾሙ ትልቅ የጽድቅ ሥራን እንደፈጸመ ቆጥሮ ይኩራራል። ከዚህ ጎን ለጎን ሊታይ የሚገባው ሌላ ትልቅ ጉዳይ አለ። ይኸውም እናንተ ወንድማችሁን ስታሙ የሚያዳምጧችሁ ሰዎች የሚታሙትን ወንድሞቻችሁን በመንቀፍ ብቻ አያቆሙም። ከዚህ ይልቅ በአጠቃላይ ቤተ ክርስቲያንንም ጭምር ይነቅፋሉ እንጂ። በተለይ ሰሚዎቹ ኢአማንያን ከሆኑ ያንን የምታሙትን ሰው ብቻ አመንዝራ ብለው አያበቁም። ከዚያ አልፈውም ቤተ ክርስቲያን የአመንዝራዎች ቤት እንደሆነች ያስቧታል እንጂ። ሎቱ ስብሐት። እንዲህ ስታደርጉ የእግዚአብሔርን ስም ታሰድባላችሁ። መልካም ስናደርግ እግዚአብሔር በእኛ ምክንያት እንደሚመሰገን ሁሉ ክፉ ስናደርግም በዚያው ልክ ስሙ ይዋረዳል፣ ይሰደባልም። ዳግመኛም ይህ እናንተ የምታሙት ወንድማችሁ በልቡ እናንተን መጥላት እንዲጀምርና የባሰ ኃጢአት እንዲሰራም ትገፋፉታላችሁ። በዚህም ምክንያት በማይመለከታችሁ ነገር እጃችሁን በመክተታችሁ በራሳችሁ ላይ ከእግዚአብሔር ዘንድ ፍርድን ታመጣላችሁ፣ ያውም በወርሃ ጾም። ከእናንተ መካከል ዋሽቼ ስለ ወንድሜ ክፉ ነገር ካልተናገርኩ፣ ነገር ግን እውነት የሆነውን ነገር ብናገር የሠራው ኃጢአትም ቢሆን ምን ነውር አለው የሚል ሰው ሊኖር ይችላል። ግድ የላችሁም፣ የምታወሩት ነገር እውነት ቢሆንም እንኳ አሁንም ንግግራችሁ ከነቀፋ አያመልጥም። እንዴት ሆኖ ብላችሁ ልትጠይቁኝ ስለምትችሉ አንድ መጽሐፍ ቅዱሳዊ ምሳሌ ልስጣችሁና ንግግራችሁ እንዴት ብሎ ክፉ እንደሆነ ይገባችኋል። በሉቃስ ወንጌል ምዕራፍ 18 ላይ የምናገኘው አንድ ፈሪሳዊ አለ። ይህ ፈሪሳዊ ስለ ቀራጩ ወንድሙ የተናገረው ነገር እውነት ነው። እውነቱን ስለተናገረ ግን ተጠቀመ ወይስ ተጎዳ? ፍጹም አልተጠቀመም። እንዲህ በማለቱ እንደናንተ አባባል እውነቱን በመናገሩ ባዶ እጁን አልተመለሰምን? በመጸለዩና በመጾሙስ ምን ጥቅም አገኘ? እስኪ አሁንም ልጠይቃችሁ፣ እናንተም መልሱልኝ። ቀራጩ ኃጢአተኛ አልነበረምን? ከወንጌሉ እንደምናነበው ያ ቀራጭ ኃጢአተኛ እንደነበረ ግልጥ ነው። ፈሪሳዊ ግን የጸሎቱና በጾሙ መካከል የራሱን ኃጢአት ከማሰብና ከማሳሰብ ይልቅ ወንድሙን እያማ ስለነበረ ወደ ቤቱ የተመለሰው የጾምን ጸጋ ወይም የጾምን ዋጋ ሳያገኝ ባዶውን ነበር። ወንድሞቼ፣ እከሌ እኮ እንዲህ እንዲህ አይነት ኃጢአት ሰርቷል ብላችሁ የምታሙትን ወንድማችሁን ከዚያ ኃጢአቱ ነፃ እንዲወጣ ትፈልጋላችሁን? እንግዲያውስ ስለ ኃጢአቱ አልቅሱለት፣ ወደ እግዚአብሔር ጸልዩለት፣ ለብቻ ወስዳችሁ ምከሩት እንጂ አትሙት። ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች እንዲህ ብሎ ጽፎላቸው ነበር። ነገር ግን ወዳጆች እናንተን ልናነጻችሁ ሁሉን እንናገራለን። ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል፣ እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ እፈራለሁና ምናልባት ክርክር፣ ቅናትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማንሾካሾክም፣ ኩራትም፣ ሁከትም ይሆናሉ። እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደኝ አስቀድመውም ኃጢአት ከሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገኖች ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ። ሁለተኛ ቆሮንቶስ 12 ከቁጥር 19። ስለዚህ እንደ ቅዱስ ጳውሎስ በትልቁ ደግሞ እንደ ጌታችን ኃጢአተኛ ነው የምትሉትን ወንድማችሁን እዘኑለት፣ ውደዱትም። ለብቻው አድርጋችሁ ስትነግሩትም አመጣጣችሁ እርሱን ለመምከርና ለመገሰጽ ደግሞም ከኃጢአቱ እንዲመለስ እንጂ እርሱን ከመጥላታችሁ የተነሳ እንዳልሆነ አስረዱት። ስለዚህ በትክክል ከያዘው ደዌ እርሱን መፈወስ ስትፈልጉ ወደ እርሱ መሄድን አትፍሩ፣ ጥፋቱን ለመንገርም አትፍሩ። ሐኪሞችን አይታችሁ ከሆነ አንድ አስቸጋሪ ታማሚን ለማከም መጀመሪያ ቀስ ብለውና ጊዜ ወስደው ታማሚውን ያሳምኑታል። ከዚያም መራራውን መድኃኒት ይሰጡታል። ታካሚውም በሽታው የሚድን ከሆነ ይፈወሳል። ሐኪሙን የሚያመሰግነው ግን ሲድን ነው። እናንተም እንደዚሁ ሐኪም መሆን አለባችሁ። ከምታሙት ይልቅ የወንድማችሁን ቁስል የበለጠ እንዳይመረቅዝ ፈጥናችሁ ወደ ሐኪም ቤት፣ ወደ ቤተ ክርስቲያን ውሰዱት። ከዚያም ሐኪም ወይም ካህን እንዲያየው አድርጉት። እንዲህ ስታደርጉ እናንተም ወንድማችሁም በእጅጉ ትጠቀማላችሁ። እውነተኛ ጾም ጾማችሁ ማለት እንዲህና ይህን የመሰለ መልካም ምግባር ስታደርጉ ነው። ሐሜተኞችን ብቻ ሳይሆን ክፉ ንግግርን የሚያደምጡትን ጭምር ጆሯቸውን ከዚህ ቆሻሻ እንዲያረቁ እናገራለሁ። ከመዝሙረኛው ጋር በመሆን እንዲህ በሉ፦ ወንድሙን በስውር የሚያማን እርሱን አሳደድኩ። መዝሙር 100 ከቁጥር 5። ከእናንተ ጋር ወንድሙን ለማማት ብሎ የመጣ ካለ እንዲህ ብላችሁ ንገሩት። ስለ እርሱ መልካም ነገር የምትናገርለት አልያም ደግሞ የምታመሰግነው ወንድም ካለህ ደስ የሚያሰኝ ጨዋታህን ለማድመጥ ጆሮ ተከፈተ ነው። ክፉ ንግግርን የምታወራ ከሆነ ግን ይህን ቆሻሻ ወደ ጆሮዬ ጨምር ዘንድ ፈቃደኛ አይደለሁም። ወንድምህን ክፉ መሆኑን ብትነግረኝ ምን ይረባኛል? ይልቁንም እንዲህ ስታደርግ ራሴን እንድጎዳና ያለኝን እንዳጣ ታደርገኛለህ። ስለዚህ ወንድሜ ስለ ወንድማችን ጥፋት ከምናወራ ይልቅ ስለ ራሳችን ኃጢአት እንጨነቅ፣ እንጨዋወት። የሰራናቸውን ጥፋቶች ይቅርታ እንዴት እንደምናገኝባቸው እንጨነቅ። ስለ ራሳችን ኃጢአት ብቻ ብንነጋገር እጅግ በጣም ጠቃሚ ነገር ነው። ወንድሜ ንገረኝ እስኪ፣ በዓይናችን ውስጥ ያለውን ምሰሶ ሳናጸዳ የወንድማችንን ጉድፍ በማውራታችን የሚደረግልን ምሕረት ይኖራልን? ለምንስ በእዝነ ልቦናችን ውስጥ ሌላ ኩክ እንጨምራለን? ስለዚህ ይህንን አውቀን በሁለንተናችን እንጹም። ክፉ ከመናገር እንጹም። ክፉ ከመስማት እንጹም። ክፉ ከማየት እንጹም። ወደ ክፉ ከመሄድም እንጹም። ክፉ ከማድረግም እንጹም። የአዋጅ ጾም ሲባል መንፈሳዊ የበጋ ወራት እንደገባ ልብ እንበል። የጦር መሳሪያችንን እንወልውል። ከእርሻቸው አዝመራውን የሚሰበስቡት ገበሬዎች ማጭዳቸውን ይሳሉ። ነጋዴዎችም በከንቱ ገንዘባቸውን ከማባከን ይከልከሉ። ወደ እግዚአብሔር መንግሥት ለመግባትም መንገዳቸውን ያቅኑ። ወደ እግዚአብሔር መንግሥት የምትወስደው ጎዳና ቀጭንና ጠባብ ናትና በጥንቃቄ እያስተዋልን እንጓዝ። ወንድሞቼ ሆይ፣ በበሽታ ምክንያት ከምግብ ባለመከልከላችን የሚወቅሰን ጤናማ ሰው የለም። ከዚህ በላይ ደግሞ የዋህና ሰው ወዳጁ ደግሞም ከምንችለው በላይ ሸክምን የማይጭንብን አምላክ ነው ያለን። የእርሱ ፈቃድ እኛ ከምግብ እንድንከለከል ወይም እንዲሁ ሰው ምን ይለኛል ብለን እንድንጾም ወይም ሆዳችን ባዶ ሆኖ የረሃብ ስሜት እንዲሰማን ማድረግ አይደለም። ከማንኛውም ክፉና ዓለማዊ ምግባር ጾመን ለትሩፋተ ሥጋ ወነፍስ እንድንተጋ ነው እንጂ። ራሳችንን በተስተካከለ ሕይወት የምንመራ፣ መብላት ያለብንን ያህል መጥነን የምንበላ፣ ፍላጎታችንን ሁሉ ወደ ሰማያዊ ምስጢር የምንመልስና መላ ዘመናችንንም መልካም ነገርን ብቻ የምናደርግ ብንሆን ኖሮ የጾምን ዋጋ ለማግኘት ብለን መጾም ባላስፈለገን ነበር።
ሆኖም የሰው ልጆች ስንባል ግዴለሾችና ምቾትን የምንሻ ስለሆንን ከምድራዊ አባትም ሆነ ከምድራዊ እናት በላይ ስለኛ የሚጠነቀቀው ሐኪማችን እግዚአብሔር ይህንን ግዴለሽነታችንን አላስፈላጊ ቅምጥልነትን ፈውሰን ከዓለማዊ ምግባር ወደ መንፈሳዊ ምግባር እንድንገባ ጾም የተባለች መድኃኒትን አዘጋጀልን። ጾም የተባለች መድኃኒትን አዘጋጀልን። ስለዚህ በበሽታ ምክንያት ራሳቸውን ከምግብ መከልከል ያልቻሉትን እንዲበሉ ደግሞ ከክፉ ምግባር እንዲጾሙ እንመክራቸዋለን። ከምግብ በቀር በሌላው መንፈሳዊ ነገር አብልጠው እንዲተጉ እንመክራቸዋለን። በሽተኞች ከምግብ መከልከል ባይችሉም በእውነት የመንግሥተ ሰማያትን ደጅ የሚያስከፍቱ ሌሎች ብዙ የድህነት መንገዶች አሏቸው። ስለዚህ በሕመም ምክንያት ከምግብ መከልከል ካልተቻላችሁ ከንስሐ አባቶቻችሁ ጋር በመመካከር አብዝታችሁ ምጽዋትን ስጡ። ከምግብ መከልከል ባትችሉ አብልጣችሁ ጸልዩ። ከምግብ መከልከል ባትችሉ ቃለ እግዚአብሔርን ለመማር የተጋችሁ ሁኑ። በሽታችሁ ይህን ከማድረግ አይከለክላችሁምና። እንዲህ የምታደርጉ ከሆነ እውነተኛ ጾምን ጾማችኋል። እግዚአብሔርም በዚህ የበለጠ ከእናንተ የሚሻው ነገር የለም። ምክንያቱም ሐኪማችን ከጥሉላት እንድንከለከል የሚያዘን ፈቃደ ሥጋችን ደግሞ ፈቃደ ነፍሳችን እንዲበረታ በዚያም ትእዛዛቱን እንድንጠብቅ ነውና። በአጠቃላይ በጾም ሰዓታችሁ ጊዜም ሆን በሌላ ጊዜ ሶስት ነገሮችን በሕሊናችሁ ትይዙ ዘንድ እንመክራችኋለን። እነርሱም ክፉ ከመናገር መከልከልን፣ ማንንም ሰው እንደ ጠላት ከማየት መቆጠብንና እንደ ልምድ አድርጋችሁ ከያዛችሁት መሐላ ትርቁ ዘንድ በአጨዳ ላይ ያለ ገበሬ እህሉን ከማሳው ባንዴ እንደማይሰበስብ ነገር ግን በጥቂት በጥቂቱ እንደሚሰበስብ ሁሉ እኛም እነዚህን ምክሮች ተግባራዊ በማድረግ በዚህ የጾም ወቅት ልንለማመዳቸውና መልካም ልምምዶቻችን ልናደርጋቸው ይገባናል። እንዲህ በማድረጋችንም በቀላሉ መንፈሳዊ ጥበብን ገንዘብ ማድረግ ይቻለናል። በዚህም ዓለም ሳለን መልካም ተስፋ ያለውን አዝመራ እናፈራለን። በሚመጣውም ዓለም በክርስቶስ ፊት ያለ ፍርሃት በደስታ ተሞልተን እንድንቆም ይረዱናል። ቅን ፍርድንም በተመለከተ አባታችን ቅዱስ ዮሐንስ አፈወርቅ እንዲህ ብሎናል። የምወዳችሁ ልጆቼ ሆይ ሁሉንም በአግባቡ እንጂ የሰውን ፊት አይተን ልንፈርድ አይገባንም። ድሃም ቢሆን ባለጸጋም ቢሆን ፊቱን አይተን ልናዳላ አይገባንም። በፍርድ ነገርም ለድሃ አታድላ እንዲል ዘጸአት 23 ከቁጥር 3። ይኸውም በደልን የፈጸመው ድሃ ቢሆንም እንኳን ቅን የሆነውን ፍርድ አድርግለት እንጂ ድህነቱን አይተህ ፍርድን አታዛባ ሲል ነው። እንግዲህ ለድሃ እንዲህ የማታዳላ ከሆነ ለባለጸጋ ደግሞ ከዚህ የበለጠ ልታዳላ አይገባም ማለት ነው። ይህንንም ለዳኞች ብቻ አልናገርም፣ ክርስቲያን ለሆነ ሁሉ እናገራለሁ እንጂ። በየትኛውም ቦታ ብንቀመጥ ፍርድን የምናጣጥም አንሆን። እግዚአብሔር ጻድቅ ነውና ጻድቅን ይወዳል፣ አመፃን የወደዳት ግን ነፍሱን ጠልቷታል። መዝሙር 11 ከቁጥር 7 እስከ 5። ልጆቼ እማጸናችኋለሁ፣ ነፍሳችንን የምንጠላት አመፃንንም የምንወዳት አንሆን። ትርፏ በዚህ ዓለም እጅግ ጥቂት ነው። ረንዶም ምንም ትርፍ የላትም። ምክንያቱም በሚመጣው ዓለም ክፉኛ ትጎዳለችና። በሚመጣውስ ዓለም ይቅርና እዚህ ሳለንም እውነተኛ ሰላም አናገኝም። ሕሊናችን ሲወቅሰን እንኖራለን። ከሕሊና ዱላ በላይ ምን የከፋ ነገር አለ? ልጆቼ፣ ስለዚህ ጽድቅን እንውደዳት፣ ፍትሕንም ፈጽመን የምናንጋድድ አንሆን። አሁን መልካም የሆነውን ዘር ካልዘራን የዚያኔ የምናጭደው ምን ፍሬ እንጠብቃለን?
ዓለም ከተፈጠረ ጀምሮ ያለው ሕዝብ በተሰበሰበበት የፍርድ አደባባይ በክርስቶስ ፊት ስንቆም የሚረዳን ማን ይኖራል? ለጓደኛችንና ለዘመዳችን አዳልተን የሰራነው ስራ ነውን? እያልኩ ያለሁት ምንድን ነው? ለዚህ ወይም ለዚያ ሰው አዳልተን የፈረድነው የተጣመመ ፍርድ ነውን? እስኪ በቅንነት ሕሊና አስተውሉት። እኛ አጣመን እየፈረድን እንደምን በቅንነት እንዲፈረድልን እንሻለን? ታላቁ የሕይወት መጽሐፍ እንደሚነግረን እዚህ ምድር እያለን ፍርዳችን ጠማማ ከነበረ ኖህም ቢሆን ኢዮብም ቢሆን ዳንኤልም ቢሆን ሊያድነን አይችልም። ሕዝቅኤል 14 ከቁጥር 14። በዚያ ሰዓት የሚያስፈልገን ንጽሐ ነፍስ ብቻ ነው። ይህ ብቻ ነው ሊመጣ ካለው ደግሞም ትሉ ከማያንቀላፋው እሳቱም ከማይጠፋ ገሃነም አውጥቶ መንግሥተ ሰማያትን እንድንወርስ የሚያደርገን። ፍርድን ባለማጣመም የተጓዝን እንደሆነ ብቻ ነው ከእግዚአብሔር ዘንድ ታላቅ የሆነ መወደድንና ክብርን የምናገኘው። ስለዚህ ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ። አንኳኩ። እጅግ ብዙ ጊዜ እግዚአብሔር ለምነነው ይሆናል፣ ፈልገን ይሆናል፣ አንኳኩተንም ይሆናል። ግን ደግሞ አልተመለሰልንም ይሆናል። ለምን ብለን እንጠይቅ። ያላገኘነው በእምነት ስላለመንን ነው። በእምነት ብንለምን እንኳን ቸኩለን ተስፋ ስለምንቆርጥ ነው። ስለዚህ ልጆቼ ፈጥነን ተስፋ አንቁረጥ። ጌታ እንደነገረን ደጋግመን እናንኳኳ እንጂ። እኔ የምነግራችሁን ባታምኑ እንኳን ጌታ ምን እንደሚለን አብረን እናድምጠው። ከእናንተ ወገን ልጁ እንጀራ ቢለምነው ድንጋይ የሚሰጠው ማን አባት አለ? ማቴዎስ 7 ቁጥር 9። አዎ ሰዎችን ደጋግመን ብንጠይቃቸው እንዳስቸገርናቸው አድርገው ያስቡ ይሆናል። እንዳንጨቀጭቃቸው ብለውም ይሰጡን ይሆናል። እግዚአብሔር ግን እንዲህ አይደለም። አባታችን እስካሁን የለመነውን ያልሰጠን አጥብቀን ስላልፈለግን ነው። ፈልገን ያልሰጠን በሩም እስካሁን ድረስ የተዘጋብን አጥብቀን ስላላንኳኳን ነው። ስለዚህ ያለመሰልቸት እናንኳኳ፣ እንቀበልማለን። ለምኜ ባይሰጠኝስ የሚል ሊኖር ይችላል። የሚያስፈልግህ ከሆነ እመን ታገኝማለህ። ልጆቼ ብዙ ጊዜ ጸሎታችን የማይሰማ የሚመስለን ዳቦ መለመን ሲገባን ድንጋይ ስለምንለምን ነው። አዎ እስከ ዛሬ ለምነን ያላገኘነው ልጆች ስላልሆንን አይደለም፣ የሚረባን ነገር ስላለመን እንጂ። ስለዚህ የሚረባን ነገር ነፍሳችንን የማይጎዳ ነገር የምንለምን ከሆነ እናገኛለንና ፈጽመን ተስፋ አንቁረጥ። ታገኙም አላችሁ ያለን እኮ ሰው አይደለም እግዚአብሔር ነው። እደግመዋለሁ፣ ታገኛላችሁ ያለው ሰው ሳይሆን እግዚአብሔር ነው። ሰለሞንን አታስታውሱምን? መንፈሳዊ ነገር ለመነ ፈጥኖም አገኘ ይላል አንደኛ ነገሥት 3:10-14። ስለዚህ ሶስት ነገርን ልብ እንበል። ሳያቋርጡ መጸለይን፣ ሳይታክቱ መፈለግንና በሩ እስኪከፈት ድረስ ማንኳኳትን። ይህንንም አውቀን ሳንቀበል የምናቆም አንሆን። እስክናገኝ ዝም የምንል አንሆን። የተዘጋው እስኪከፈትልን ድረስ የምንሰለች አንሆን። እንዲህ የምንቀርብ ከሆነና ካልሰጠኸኝ አልለቅህም የምለው ከሆነ እንደሚወደው አድርገናልና አባታችን ይሰጠናል። አንኳኩቼ አላገኘውም አትበል። ብቻ የለመንከው ደጅ የጠናኸው አንተ የምትወደው ሳይሆን እግዚአብሔር የሚወድልህን ይሁን። እግዚአብሔር የተዘረጋ እጅ ፈጽሞ ባዶውን አይመልስም። ስለዚህ ራስህን ልመናህን መርምር እንጂ አንኳኩቼ አላገኘውም አትበል። ንጹሐ ባህሪ የሆነው እግዚአብሔር ይቅርና ክፋት የሚስማማው ምድራዊ አባትም ለልጁ ጆሮውን አይደፍንም። አስቀድሞ ሕያዊት ነፍስን እፍ ብሎ እንዲሁ የሰጠን ጌታ ኋላም ተቀዳሚ ተከታይ የሌለው አንድያ ልጁን ሳይራራ ከሰጠን እንደምን በዚህ ይታማል? እንደምንስ አይሰጠንም እንላለን። ሮሜ 8 ከቁጥር 32። ልጁን የሰጠው እኮ ጭራሽ ስጠን ብለው ላለመኑ አሕዛብ ጭምር ነው። ታዲያ እንዲህ የምንለምን እኛማ እንዴት አብልጦ አይሰጠንም? የሚበልጠውን ሰጥቶን ሳለስ እንደምን ትንሹን አይሰጠንም እንላለን። ስለዚህ ከኛ የሚጠበቀውን ሳናደርግ እግዚአብሔር ጸሎቴን አይሰማም የሚል የሰነፎች አባባል የምንናገር አንሆን። ጆሮን የፈጠረ እርሱ ይሰማል። ጆሮን የፈጠረ እርሱ ይሰማል ይላል የአባታችን የቅዱስ ዮሐንስ አፈወርቅ መንፈሳዊ ምክር። የሰማነውን በልቦናችን ያሳድርብን። እንዲሁም ተስፋ መንግሥተ ሰማያትን እንወርስ ዘንድ ቅዱሳን አማላጅነት፣ በረከት፣ ምልጃና ጸሎት ከሁላችን ጋር አይለየን። አሜን።